ሰላም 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 የሀገሬ ልጆች፣ እንደምናችሁ። ይህ አብዱ ኤክስ ነው። በአዲስ ቪዲዮ ተመልሰን መጥተናል። ሰሞኑን ያው ልብ ብላችሁ ከሆነ ለየት ለየት ያሉ ቪዲዮዎችን እየሰራው ነው። ምክንያቱም ብዙም vlog የሚሰራ ቪዲዮዎች የሉ። ኢትዮጵያ ከመጣሁ ሁለት ነው ሁለት vlog ሰርቻለሁ። ይሄ የድሬ vlog እና የሀረር vlog ሰርቼ ነበረ እና ያላያችሁ ካላችሁ ገብታችሁ እዩ፣ ወይ በኋላ ማየት ትችላላችሁ። ችግር የለውም። ወይ አሁንም እና ዛሬም ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። እንደነገርኳችሁ ነው። ብዙም የሚታይ ብዙም ያው ኢትዮጵያ ነው፣ በአማርኛ ባስረዳ ምንም እንትን አይላችሁም። እና ያው አዲስ ነገር ስለሌለ ኢትዮጵያ ውስጥ ወደ ቱርክ እስክመለስ ድረስ ለየት ያሉ ቪዲዮዎች ልስራ ብዬ አሰብኩ። ቆይ ቆይ፣ ሳንጀምር በፊት background እንዴት ምን ይመስላል? Background እስቲ አስተያየት ስጡ። ምን ይመስላል? ደስ ይላል? ያምራል? ለውጥ አለ? ለውጥማ አለ፣ ለውጥማ አለ። ቀስ በቀስ ያው እንለወጣለን። አንድ ቀን ማደጋችን ይቀራል አይቀርም። እና ዛሬ ይዤላችሁ የመጣሁት ያው ዩቲዩብ comment ኦች ላይ አንዳንድ ጥያቄዎች፣ ማለት ዩቲዩብ comment ኦች ላይ ጥያቄዎች ጠይቃለሁ። ያው comment ላይ ብዙ ጥያቄዎች ይኖራሉ እና እስቲ ጥያቄዎቻቸውን እናንብብና መልስ ለመስጠት እንሞክር። ለቻናሌ አዲስ የሆናችሁ subscribe አድርጉ። ወደ ቪዲዮ። ወደ መጀመሪያው ጥያቄ እንለፍ። ሩቅያ ሙሐመድ፣ ቱርከኛ ቋንቋ ለማወቅ ምን ያህል ጊዜ ወስደሃል? ያው ቱርከኛ ለማወቅ መጀመሪያ ትማራላችሁ፣ ያው ታውቁታላችሁ stage ኡን። ከተማርን በኋላ 3 ወር ኮርስ ከወሰድን በኋላ ያው ይቀጥላል። ማለት 3 ወር ኮርስ ከወሰድን በኋላ አይቆምም ቱርከኛ፣ እስከ ዩኒቨርሲቲ ድረስ ይቀጥላል ይቀጥላል። እና በተማርን ቁጥር ያው ቱርከኛም እንደ አንድ ኮርስ ይሰጣል፣ እንደ አንድ subject ማለት ነው። ግን ያው በአንድ አመት እንበለው፣ በቃ በአንድ አመት ማውራት ቻልኩኝ ማለት ነው በትክክል። ግን እስካሁን ድረስ እንደዚህ በጣም እንደ ቱርኮቹ በጣም fast ምናምን ያለ ስህተት አወራለሁ ምናምን ሳይሆን ግን በጣም በቃ አላ intermediate እንበለው፣ ትንሽ ከ intermediate ከፍ ያለ advanced ያልሆነ ማለት ነው። ግን በ3 ወር ያው እንትኖቹን ነው የምታውቁት። ምንድን ነው የሚባለው? ምንድን ነው የሚባለው? አዎ፣ ህጎቹን ነው የምታውቁት። በ3 ወር ምን መጠቀም እንዳለባችሁ፣ እንዴት መጠቀም እንዳለባችሁ የሚለውን ነው የምታዩት። ከዛ በኋላ ቀስ በቀስ መማር ወይም ደግሞ ማውራት የምትችሉት ማለት ነው። ሌላው ጠያቂ ደግሞ ብላክ ቤኪ ነው። ቱርኪ scholarship በዚህ ዓመት አመልጦኝ መስከረም ሄጄ ትምህርት ከጀመርኩ በኋላ ለቀጣይ ዓመት apply ማድረግ እችላለሁ ወይ? መስከረም ሄጄ ትምህርት ከጀመርኩ በኋላ ለምሳሌ apply ልታደርጉ ፈልጋችሁ ዘንድሮ ወይም ደግሞ apply አድርጋችሁ ወይም ሳታደርጉ ቀርታችሁ እድሉን ያላገኛችሁ ማለት ነው። በዚህ ዓመት እኔ ለምሳሌ 12ኛ ክፍል ነኝ ዘንድሮ እንበልና apply አላደረግኩ ወይም ደግሞ apply አድርጌ እድሉ አልደረሰኝም እና ምንድነው የማደርገው? ስላልደረሰኝ ያው ወደ ዩኒቨርሲቲ ሄድና ወደ ተመደብኩበት ዩኒቨርሲቲ ሄድና ወይም ደግሞ በግል አቅሙ ካለኝ በግል እየተማርኩ አንደኛ ዓመት እየተማርኩ እያለ መሀል አካባቢ እንደገና ወይ የቀጣዩ ዓመት ማለት ነው scholarship ይጀመራል። እሱንም መሙላት ትችላላችሁ። ዋናው ምንድነው እዚህ ጋር ዋናው እድሜያችሁ ነው። የእድሜ ገደብ አለው እንደምታውቁት። የእድሜ ገደቡን ካላለፋችሁ ችግር የለውም። ሁለተኛ ዓመትም እየተማራችሁ መሙላት ትችላላችሁ ማለት ነው። ጅምሩ 12ኛ ክፍል እየተማራችሁ ነው ማለት ነው መሙላት የምትችሉት scholarship ኡን። ሞሐመድ ሐሰን፣ How many years did it take to learn the language? ያው የቅድሙ አይነት ጥያቄ ነው። ቱርከኛ ለመማር ምን ያህል ጊዜ ይፈጃል ነው። ያው እንደ ችሎታችሁ ነው። አሁንም አንዳንድ ልጆች አሉ በጣም ቶሎ የሚማሩ ልጆች አሉ። አንዳንዱ ደግሞ ትንሽ ይዘገያል ምናምን። ብቻ ቱርከኛ ብዙም የሚከብድ ቋንቋ አይደለም። እንደዛ። ሱፐር ክላስ፣ $1 ስንት ሊራ ነው? $1 መጀመሪያ የሄድኩ ጊዜ 3 ከ50 ነው 4 ሊራ ነበረ። አሁን ደግሞ ባለፈው አይቼ 18 ሊራ ገባ። 18 ሊራ ገብቷል። እና በጣም ከባድ ነው። እያደገ ነው ማለት ነው ዶላር እና ሊራ እየቀነሰ ነው ማለት ነው። ምልከታ ሚዲያ፣ ተማሪዎች ምን አይነት ስራዎች አሉ? Student part time job opportunity ይላል። ይሄን ቪዲዮ ልሰራላችሁ በጣም አስቤ ነበረ። እኔም እያየው ነበረ። እኔም ለራሴ እዛ ስለምማር እነዚህ chance ኦች አሉ ወይ የሉም ወይ አሉ ወይ አሉ ወይስ የሉም የሚለውን በጣም check እያረኩ ነበረ። አንዳንድ information ኖች እንደሚያሳውቁት ከሆነ አለ ይላሉ፣ part time job አለ ይላሉ። ግን አብዛኛው ሰው ማለት senior ኦቹ ማለት ነው፣ senior የኢትዮጵያ ተማሪዎች ወይም ደግሞ የ international ተማሪዎች ቱርክ የሚማሩት እንደሌለ ነው የሚያሳውቁት። እንግዲህ እኔ እንጃ፣ እኔም የለም ብዬ ነው የማስበው። ብዙ ሰው ይሰቃያል እዛ ሄዶ። እዛ ሄዳችሁ ወይ ከኢትዮጵያ እዛ ካልሰራችሁ፣ አሁን ደግሞ እሱ አይቻልም እና ግን እዛ ሀገር ሆናችሁ መስራት ትንሽ ይከብዳል ብዬ አስባለሁ። ቀጣዩ ጥያቄያችን ደግሞ አሁንም ከብላክ ቤኪ ነው። ኢስታንቡል ሜዲፖል ዩኒቨርሲቲ ሊሄድ አስቤያለሁ። ምን ትመክረኛለህ? Job opportunities ምናምን housing ትንሽ ነገር በለኝ። ያው እንደነገርኳችሁ ነው። ኢስታንቡል ሜዲፖል ዩኒቨርሲቲ ያው አሪፍ ከሚባሉ ዩኒቨርሲቲዎች መካከል አንዱ ነው። እዛ መማር በጣም አሪፍ ነው። እዛ ብትማሩ፣ እዛ እድሉን ብታገኙ። Job opportunity እንደነገርኳችሁ ነው። Job opportunity በጣም low ነው። በጣም low፣ የለም እስኪባል ድረስ ነው የሌለው ማለት ነው። በጣም ትንሽ ነው ያለው። ካገኛችሁም እድለኛ ናችሁ። ማንም አይሰራም ማለት አይደለም። ይሄ ማለት ያው አንዳንድ ተማሪዎች ይሰራሉ፣ ይሄን ሰምቻለሁም፣ ግን አብዛኛው ሰው አይሰራም። ምክንያቱም ምንድን ነው ታውቃላችሁ? ምክንያቱም እንደ አረብ ሀገራቶች፣ እንደ አረቦቹ ቱርኮች ተቀምጦ አይደለም ሰራተኛ ቀጥሮ ምናምን ወይም ከውጭ አምጥተው ሰራተኛ እንትን የሚሉት የሚያሰሩት፣ እነሱ ራሳቸው ናቸው የሚሰሩት። ቤት ውስጥም ቢሆን ራሳቸው ነው የሚሰሩት። ሰራተኛ እንደዚህ ብዙም አይቀጥሩም። ቢቀጥሩም ቱርኮች ናቸው የሚቀጠሩ። ምክንያቱም ስራ ፈላጊ አለ። ገብቷችኋል። ለዚህ ብዙ የስራ opportunity ዎች አይኖሩም ማለት ነው።
Is it clear?
ሊዲያ መስፍን፣ ሙስሊም ብቻ ነው የሚማረው ወይ? ያው እኔ ያለሁበት ወይም ደግሞ high school ስሞሉ እኔ ያለሁበት ማለት ሙስሊሞች ናቸው የሚማሩት ማለት ነው። ሴቶች ለብቻ ወንዶች ለብቻ ነው የምንማረው። ግን ዩኒቨርሲቲ ላይ የዩኒቨርሲቲም አለ፣ የሙስሊሞች ለብቻም አለ፣ ቅልቅልም አለ። ሃይማኖት እንትን የማይሉ አሉ። ሁሉ ያው YTB አንድ ምሳሌ ነው ማለት ነው። ሃይማኖት አይመርጥም። የኔ ደግሞ ዲያኔት ቫክፍ ነው። በዲያኔት የምሞሉ ያው ሙስሊሞች ብቻ ናቸው እና ሙስሊሞች ያውቁታል ይሄንን። ግን ይሄን የምሞሉ ከሆነ YTB ወይም ቱርኪ Bursları የምትሞሉ ከሆነ ሃይማኖት አይመርጡም፣ ዘርም አይመርጡም። አቡበከር አብዲ ዋሃብ፣ ስለ 2023 high school scholarship ቪዲዮ ስራልን። ያው የ high school scholarship ለመስራት በጣም አስቤያለሁ። በእርግጠኝነት ድጋፋችሁ ካለ ማለት ነው። በጣም የምትደግፉኝ ከሆነ፣ እንድሰራላችሁ የምትፈልጉ ከሆነ ለምን አልሰራላችሁ? አሁን 850 ምናምን ነው መሰለኝ የገባ ነው። 800 ምናምን ላይ ነን። 800 subscriber ማለት ነው። እና እስከ 1000 ካልገባን በቅርቡ ያው ቪዲዮዎችም አይሰሩም ማለት ነው። እዚህ subscribe አድርጉ፣ የምታዩ በሙሉ subscribe አድርጉ። Okay።
Okay.
ወደ ቀጣዩ ጥያቄ እንለፍ። ያስሚን ሰይፉ፣ ዱባይ ተራው ወደ እውነት ዱባይ ይቀየራል፣ አይዞህ። የሆነ ጊዜ ቪዲዮ ሰርቼ ነበረ፣ እንደዚህ picnic የሚለው ቪዲዮ ማለት ነው። ካላያችሁ ገብታችሁ እዩት እና እዛ ላይ ዱባይ ሄደናል ምናምን ብዬ ሰክሼ ነበረ። እሱን ነው የምትለው፣ ዱባይ ተራው ወደ እውነት ዱባይ አንድ ቀንማ መቀየሩ አይቀርም። አንድ ቀን መቀየሩ አይቀርም። መቀየሩማ አይቀርም።
አይቀርም።
አንድ ቀን ዱባይ ሄጄ ምንድን ነው የሚባለው ያ ፎቅ? ቡርጅ ኸሊፋ፣ ቡርጅ ኸሊፋ ፊት ለፊት ቆሜ እማዬ እኔ ቡርጅ ኸሊፋ ፊት ለፊት ነው ያለሁት እላታለሁ። አንድ ቀን ታያላችሁ፣ ታያላችሁ፣ ታያላችሁ ኢንሻአላህ። አያስ ወርልድ፣ አብዱላህ እባክህ ስለ scholarship ኡ በደንብ አብራርተህ ቪዲዮ ስራለን። 10ን የጨረሰ መምጣት ይችላል ወይ? ቅድምም አብራርቻለሁ። 10ን ጨርሳችሁ መምጣት ትችላላችሁ፣ እድሜያችሁ እንትን ካላለ ማለት ነው። ስለ scholarship ኡ ደግሞ በደንብ ገና አብራራለሁ። በቀጣዩ ቪዲዮዎች ላይ በደንብ አሞላሉ እንዴት እንደሚሞላ step by step አሳያችኋለሁ። እንገናኝ ከሆነ 2023 ላይ like የምታደርጉ ከሆነ፣ subscribe የምታደርጉ ከሆነ፣ የምትወዱኝ ከሆነ ወደ ቀጣዩ ጥያቄ ስናልፍ ቲጂ ይላል። Hey፣ ቱርኪ ለመሄድ አስቤ ነበረ። ብዙ ሰው ያስባል። ምን አይነት challenge ሊያጋጥመን ይችላል? Tell us the good and bad side of it። ይሄ ለብቻ ቪዲዮ ነው የሚሰራበት፣ ለብቻ ነው ይሄ። በጣም አመሰግናለሁ ለዚህ comment። ይህም ቪዲዮ እሰራዋለሁ፣ በእርግጠኝነት እሰራላችኋለሁ። የምፈልጉት ከሆነ አሳውቁኝ። ገነት ሉሌ፣ አንተ ጀግና፣ ሀገርህን የምትወድ ኢትዮጵያዊ ነህ። በአንተ በጣም ተደምሜያለሁ። የዚህ ምንጭ እናትህ ናት። ምን እላለሁ? ምን ላድርግ? አዎ፣ እኔ ያው የሀገር መውደድ ማለት የሀገር ፍቅር ያስተማሩን ያው ከእናቴ ቀጥሎ ማለት እናቴ ናት መጀመሪያ። ያው በጣም እናቴም ያው ሀገሬን እናት መውደድ ማለት ሀገርን መውደድ ማለት ነው። ሀገርን ከወደድክ እናትህን ትወዳለህ ማለት ነው አይደለ? እና ያው ቱርኮችም በጣም ሀገራቸውን ይወዳሉ በጣም፣ this is the ልክ ከልክ በላይ እና ከነሱም ተምሬያለሁ ብዬ አስባለሁ። ያው ብቻ አመሰግናለሁ። ቃልዬ የኔ ይላል። Please process ኡ እንዴት ጨረስክ? የደህድክ ቪዲዮ ስራ እንደሄድክ please process ኡ እንዴት ጨርሰክ እንደሄድክ ቪዲዮ ስራልን ይላል። ይሄም ያው አንድ ቪዲዮ ካላወራው፣ አንድ ቪዲዮ ውስጥ ማለት በአንድ ቪዲዮ ካልሰራው ይሄ ብዙ ጊዜ ይወስዳል። ብቻ process ኡ በጣም ብዙ ጊዜ ወስዶብኛል። በጣም አስለፍቶኛል፣ በጣም አስቸግሮኛል፣ በጣም አስለቅሶኛል ሁላ ማለት ነው። የምሬ ነው የምላችሁ፣ አልቅሻለሁ process ኡ ውስጥ ማለት ነው። ያው ዜድ ቲዩብ ይላል። እርዳታ ያስፈልገኛል ወንድሜ፣ በምን ላገኝህ? እኔ ስንቴ ነው ያስቀመጥኩላችሁ? ያው እዚህ ጋር፣ ቆይ ቆይ፣ ያው እዚህ ጋር እና ይኸው መልስላችኋለሁ። እስቲ እዛ ላይ አናግሩኝ፣ follow አድርጉኝ። ወደ ቀጣዩ ጥያቄ እንለፍ። Small m capital M M M። አብዱ፣ ቪዛ ለማግኘት ምን ያህል ጊዜ ነው የፈጀብህ? ብዙም ትዝ አይለኝም፣ አላስታውስም። ግን 2 ሳምንት ነው 3 ሳምንት ምናምን ቆይቷል። በቃ ለቪዛ apply ካደረግን በኋላ ከ3 ሳምንት በኋላ ነው ምናምን የመጣልን። ያው ለአንዳንዶቹ ይቆያል፣ ለአንዳንዶቹ ደግሞ ቶሎ ይመጣል። እንደ እንትኑ ነው፣ እንደ እነሱ ፍጥነት ነው፣ እንደ ሰዎቹ፣ እንደ ሰራተኞቹ፣ እንደ እናንተ እንትን አይደለም። እና ሙሉ ነገር ከጨረሳችሁ በኋላ፣ ካስገባችሁ በኋላ ያው ቶሎ ይመጣላችኋል። አንዳንዴ ደግሞ ይዘገያል። ብቻ ከአንድ ሳምንት እስከ አንድ ወር፣ አንዳንዴ ደግሞ 3 ወር ይሆናል። ይሄ አንዳንዴ ነው፣ 3 ወር ምናምን ይቆያል። ግን አብዛኛውን ጊዜ 2 ሳምንት 3 ሳምንት ነው የሚቆየው። ኢክራም ብላላ፣ ኢክራም ብላላ፣ ብላላ ብላላ ብላላ፣ ኢክራም ብላላ፣ እስቲ ቁጥርህን comment ስር አስቀምጥልን። ያሳ።
Yo.
እኔ ስልክ ቁጥር ታውቀዋለህ እንዴ? በቃ።
09 50 80።
ወደ ቀጣዩ ጥያቄ እንለፍ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ብሮ፣ ትራንስክሪፕት ሳስገባ grade የሚጠይቀኝ ቦታ ላይ ምንድን ነው ማስገባው? Grade ነው የምታስገባው። ወላሂ grade ነው የምታስገባው። Grade ን ማለት ያው ቀጣይ ላይ ቪዲዮ ስለምሰራ በደንብ አብራራዋለሁ። ይሄንንም ችግር የለውም። አልሂጅረቱ ኢለላህ፣ please apply for me, I will pay money። ካለ ችግር የለውም። እናንተ ብቻ money አዘጋጁ። ሌላው ቀላል ነው። Apply ይደረግላችኋል። እንዴት ማለት ነው? ቀልዴን ነው ደግሞ። እዚህኛው አድራሻ ላይ ያው አነጋግሩኝ፣ ችግር የለውም። Best ፊልም ይላል። የትኛው የቱርክ ከተማ ነህ bro? ጥያቄ ምልክት፣ ጥያቄ ምልክት፣ ጥያቄ ምልክት፣ ጥያቄ ምልክት፣ ጥያቄ ምልክት፣ ጥያቄ ምልክት፣ ጥያቄ ምልክት። ቆይ አንድ አስቀርቻለሁ። ጥያቄ ምልክት። እኔ ያለሁት ያው ካይሰሪ የምትባል ቦታ፣ ካይሰሪ፣ በጣም ካይሰሪ ማለት ነው። She is love. ካይሰሪ የምትባል ከተማ ውስጥ ነው ያለሁት። ቢርጉን bro፣ አንተ apply አድርግልኝ። ያው እዚህ ጋር ያው ሀውሊ መሐመድ ኑር፣ ሀውሊ መሐመድ ኑር፣ nice video entrance፣ nice video፣ በጣም አመሰግናለሁ። Entrance ከተፈተንም በኋላ አንድ አመት ቆይቶ apply ማድረግ ይቻላል? ያው ቅድም መልሼዋለሁ። Apply ማድረግ ትችላላችሁ። ዋናው እድሜያችሁ ነው እና ውጤታችሁ በጣም አሪፍ መሆን አለበት። ዘአብ፣ ቆይ ሚድል ስኩል ትራንስክሪፕት እንዴት ነው የምሞላው ግን? ያው እሱንም ቪዲዮ ላይ ስለ scholarship አሞላል ስሰራ በደንብ አስረዳችኋለሁ። አያት ሀቢ፣ በትምህርት ቤት ID አይቀበሉም አይደለ? ትምህርት ቤት ID፣ በትምህርት ቤት ID አይቀበሉም ብዬ አስባለሁ። ያው በቀበሌ ID ነው ወይም ደግሞ በፓስፖርት ነው የሚሆነው። በትምህርት ቤት የሚሆን አይመስለኝም። ሀሌ ሂሊና፣ ይቅርታና አብዱ፣ አብዱ ማለቷ ነው። አብዱ የት ነው መመዝገብ የሚቻለው? ከኢትዮጵያ ማለት አዲስ አበባ ነው ወይስ በኦንላይን ነው? በኦንላይን ነው መመዝገብ የሚቻለው እንጂ የትም ሄዳችሁ አይደለም የምትመዘገቡት። ወደ ቀጣዩ ጥያቄ እንለፍ። ማይክል አበራ ወይም ሚካኤል አበራ፣ nice video, thank you very much። የሶስተኛ ዓመት የዩኒቨርሲቲ ተማሪ ነኝ እና አራተኛ እና አምስተኛ ዓመት በ scholarship መጨረስ እችላለሁ? አይቻልም። ወደ ቀጣዩ ጥያቄ እንለፍ። መሐመድ ኡመር፣ የኔ ወንድም እስካሁን በሰማኸው ሆ ይህ ረጅም ነው ወላሂ። ወደ ቀጣዩ ጥያቄ እንለፍ። የኔ ወንድም እስካሁን በሰጠኸው scholarship ሰምቻለሁኝ። በስም ላይ ፓስፖርት ላይ የተጻፈው ስምና ወደ ቱርክ ሞልቼ የላኩት ፎርም ላይ አንድ spelling ስህተት አለ። እንዴት ማድረግ ይሻለኛል? በጣም ጨንቆኛል። እባክህን መላ በለኝ። ማልቀስ ነው ያለብህ ወላሂ አልቅስ ይውጣልህ። ብዙ ጊዜ ደጋግሜ ተናግሬ ነበረ። አያችሁ የኔ ቪዲዮ ማየት ምን ያህል እንደሚጠቅም። እና ቀደም ያለውን ቪዲዮ አይተህ ቢሆን ኖሮ በጣም ትጠነቀቅ ነበር። አይተኸው ሊሆን ይችላል፣ ተሳስተህ ሊሆን ይችላል። ይቅርታ ወንድሜ፣ ግን ያው ወላሂ መሳሳት የለብህም በፍጹም ማለት ነው። እያንዳንዱ spelling check አድርጉ ምለው ለዚህ ነው። እያንዳንዱ ነገር ማለት ነው። በጣም ጥንቁቅ መጠንቀቅ አለ፣ በጣም መጠንቀቅ አለባችሁ። እንደዚህ እንደዚህ ያን ነገር በፍጹም ህይወታችሁን ሊያበላሹላ ይችላል። ወላሂ ነው እላችሁ። አንድ ፊደል ህይወታችሁን ያበላሽ ምጥማጡ ነው፣ ልነቅሉላ ትችላላችሁ። ጨርሳችሁ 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 አንድ ፊደል ይው የሰማሁት ታሪክ ስላለ ነው እንደዚህ በጣም አስቡ። ካናዳ ሊሄድ ብሎ በአንድ ፊደል ምክንያት ተመለሰ። እኔ ብሆን እነቅላለሁ። How much was the payment for the whole process? ይህንንም ስለ process ኡ ሳወራ ነግራችኋለሁ። አንድ ቪዲዮ ሰራለሁ ብያችኋለሁ። እሱ ባለው ኤልያስ፣ that's awesome, bro, you gave us free advice like our elder brother, keep it up. But I have one question. I don't have international exam, so can I take it when I applied to learn first year there and have it? Thanks ይላል። ይሄ ነገር በቃ በቃ እንግሊዝኛ ነበብኩ ብለህ ነው እንደዚህ እንትን የምትለኝ? አዎ፣ international የሆነ exam ከሌላችሁ እዚህ ምናልባት አቅሙ ላይኖራችሁ ይችላል። ወይም ደግሞ ማጥኛ እንትን ራሱ የለም እዚህ፣ ገብቷችኋል። ለራሴ አጠናሉ ብትሉ ራሱ የሆነ የሚያግዛችሁ መጽሐፍ ወይም የሚያግዛችሁ እንትን በነፃ ልታገኙ አትችሉም። ገብቷችኋል። ግን እዛ ከሄዳችሁ በኋላ፣ ለምሳሌ እዚህ በቱርከኛ ሞልታችሁ እዛ ከሄዳችሁ በኋላ እዛ ታጠኑና ያው ትንሽ እዛ ይሻላል። አጥንታችሁ ተፈትናችሁ first year ላይ ከዛ በቀጣዩ ዓመት ደግሞ በእንግሊዝኛ መቀጠል ትችላላችሁ፣ ወይም ደግሞ ሌላ apply አድርጋችሁ ወደ ሌላ ሀገር መሄድ ትችላላችሁ። ወደ ቀጣዩ ጥያቄ ስናልፍ አብዲ ኔት፣ ቱርኪ ለመምጣት ምን ያስፈልገኛል? ብዙ ነገር ያስፈልጋል። ብር ያስፈልጋል፣ ፓስፖርት ያስፈልግሃል፣ ለ scholarship ከሆነ ደግሞ document ያስፈልግሃል፣ የኔም ቪዲዮ ማየት ያስፈልግሃል፣ የኔም ቪዲዮ like ማድረግ ያስፈልግሃል፣ subscribe ማድረግ ያስፈልግሃል። ገብቶሃል? አይ ገብቶሃል። ኬኑ ኬኑ፣ የ interview ውጤት ያንኑ ቀን ነው የሚነግሩን? የ interview ውጤት ያንኑ ቀን አይደለም የሚነግሯችሁ። እድለኛ ከሆናችሁ ምናልባት ይሄ የእንትን test፣ IQ test ባለፈው የለቀኩት የለም፣ እሱ ነው የሚያሳዩዋችሁ። ምናልባት እድለኛ ከሆናችሁ ነው። እሱም ግን አያሳዩዋችሁም። ከ2 ወር ከ3 ወር በኋላ ከተፈተናችሁ በኋላ ማለት ነው። ማሂ መሐመድ፣ ወላሂ scholarship እፈልጋለሁ እናም ሀረር ነው የምኖረው። በአሁኑ አዲስ ዓመት ማለት 2015 መቼ ነው የሚጀምረው? ያው ሲጀምር እኔ ያሳውቃችኋለሁ፣ ችግር የለውም። Scholarship ለሚፈልጉ ሰዎች ደግሞ ብዙ ሰዎች አሉ የሚፈልጉ። ሀረር by the way በጣም የምወዳት ከተማ ናት። ያው ባለፈው ሄጄ ነበር። እና ጀማል ያሲን፣ what is your score in entrance exam?
Entrance አልገባውም እኔ፣ በ high school ነው የሄድኩት። አንድ ጥያቄ እንጨምርና የመጨረሻ መደምደሚያ መዝጊያ ማለት ነው። ቅዱስ ደርቤው 11ኛ ክፍል ላይ እንዴት መምጣት እችላለሁ? እባክህን ቪዲዮ ስራልን፣ በደንብ ተንትነክ ንገረን። ምንም የሚተነተን ነገር የለውም፣ እንደነገርኳችሁ ነው። 11ኛ ክፍል ላላችሁ ሰዎች 12ን ጠብቃችሁ 12 ላይ ለዩኒቨርሲቲ scholar መሙላት ትችላላችሁ። ወይም ደግሞ ብዙ አይነት scholarship ኦች አሉ። እንደነገርኳችሁ የእንግሊዝኛ exam መውሰድ ትችላላችሁ። እነዛም በእንግሊዝኛ ለመማር apply ማድረግ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። ያው በጣም comment ለምታደርጉ ሰዎች እጅግ በጣም አድርጌ አመሰግናችኋለሁ። ዛሬ ያልጠቀስኳችሁ ብዙ comment ኦች አሉ እና ይሄ ቪዲዮ ከተመቻችሁ ያው like ኣችሁን አይቼ እንደዚህ አይነት ቪዲዮ በቀጣዩ ደግሞ እሰራላችኋለሁ በ comment ኦቻችሁ ማለት ነው። የ comment ኦቻችሁ ላይ አስተያየት እሰጣለሁ ማለት ነው። እጅግ በጣም አድርጌ አመሰግናለሁ ማለት ነው። በጣም በጣም አመሰግናለሁ፣ ከልቤ ነው። ያው ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። እንደ ተዝናናችሁበት እና ፈታ እንዳላችሁበት ተስፋ አደርጋለሁ። በቀጣዩ ቪዲዮ እስክንገናኝ ድረስ görüşürüz። እዚህ görüşürüz። Bye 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 bye። ቻው። ወዳችኋለሁ guys።